ሰው ከውድቀት ሊነሳ የሚችለው ራሱን በማግኘት ነው እንጂ ብር በማግኘት አይደለም። የወደቀን ሰው ብር ሰተሽው አታቆሚውም። ስራ አግኝቶ አይነሳም። የወደቀ ሰው፣ በውስጡ የወደቀ ሰው በኪሱ አይነሳም። ሰው መውደቅም መቀመጥም የሚችለው በውስጡ ባለው ማንነቱ ነውና ይቻላል። ይኸውልሽ፣ አንዳንድ ሰዎች ተስፋ መቁረጥን የኃጢአተኝነት መገለጫ ያደርጉታል። በጣም ቅዱስ የሚባሉ ሰዎች ሁሉ ተስፋ ቆርጠው ያውቃሉ። ሐዋርያ ጳውሎስን ብታዩ ተስፋ እስክንቆርጥ ድረስ ደርሰን ነበር ይላል። እስከ ሶስተኛ ሰማይ የሄደ፣ በ theology በ philosophy በጣም የተማረ ሰው ነው እንግዲህ ሐዋርያው ቅዱስ ጳውሎስ። ተስፋ መቁረጥ ጾታ አይመርጥም፣ እድሜ አይመርጥም፣ የትምህርት ደረጃ አይመርጥም፣ የፋይናንስ አቅም አይመርጥም። ተስፋ መቁረጥ ሁሉንም ሰው፣ የየትኛውንም ሰው በር ያንኳኳል። ተስፋ መቁረጥ የማይገባበት ቤት የለም። ተስፋ መቁረጥ በተሳካላቸውና ባልተሳካላቸው ሰዎች መካከል ያለው ልዩነት ያልተሳካላቸው ሰዎች ለገጠማቸው እንቅፋት የመለሱት መልስ ነው ከተሳካላቸው ሰዎች የሚለያቸው። የተሳካላቸው ሰዎች spring እንዲህ ሲረገጥ እንደሚያስፈነጥር የረገጠኝ ነገር ወደ ላይ ያስፈነጥረኛል ብሎ ያስባሉ። ተግዳሮቶቹን እንደ opportunity ያያሉ። ስለዚህ ይቻላል፣ ይሄ የገጠመኝን ነገር ተጠቅሜው እንደ መድረክ እጠቀመዋለሁ፣ እንደ መቃብር ሳይሆን። የትኛውም ዳገት ከሄድሽበት ከፊት የነበረው ሁሉ ከኋላ ይሆናል። ስለዚህ ችግሮችሽ ፊት ቆመሽ ማልቀስ አይደለም ያለብሽ፣ መቀጠልን የህይወትሽ አማራጭ ነው ማድረግ ያለብሽ። እዚህ ጋር ብመታ እላለሁ ሁልጊዜ፣ የተመታሁበት ቦታ አልቀበርም። አንድ እርምጃ ሄጄ ነው የምቀበረው። መቃብሬ የተመታሁበት ቦታ አይሆንም፣ ከአንድ እርምጃ በኋላ ሊሆን ይችላል። ብጨርስ እንኳን እየተራመድኩ ነው የምጨርሰው። እና ይቻላል፣ መነሳት ይቻላል፣ መለወጥ ይቻላል፣ ይቻላል። እንግዲህ ተስፋ ያለው ማህበረሰብ፣ ሀገር ከቤተሰብ ነው የሚጀምረው። ቤተሰብ ነው ማህበረሰብ የሚሆነው፣ ማህበረሰብ ነው ሀገር። ሀገር ጋራና ሸንተረር አይደለም። እንግዲህ ተስፋ ያለው ማህበረሰብ የችግሩ ሳይሆን የመፍትሄ አካል በመሆን የሚስማማው ነው። ስለዚህ ሁልጊዜ አንዳንድ ሰዎች አይተሽ ከሆነ ስለ ችግር ብቻ ነው የሚያወሩት። ስለ ጥፋት፣ ስለ ጨለማው፣ አለቀልን፣ ወየው ምናምን የሚሉ ሰዎች አሉ። እንደነዚህ አይነት ሰዎች ተስፋን አያጋቡም። ስጋትን፣ ጥርጣሬን፣ ፍርሃትን ነው ሰዎች ላይ የሚያጋቡት። ስለዚህ እኔ ወርደው ከሚያወርዱ ሰዎች ራስሽን ጠብቀሽ የምትሰሚውን ነገር መጠበቅ አለብሽ። በመሰረቱ ከምትሰሚው መጠበቅ አለብሽ። ከምትሰሚው ደግሞ የምትጠበቂው ጆሮሽን ደፍነሽ አይደለም፣ ሌላ የምትሰሚው ነገር ሲኖርሽ ነው እንጂ ታክሲ ውስጥ ገብተሽ ዘፈን አልሰማም አትይም። የሆነ ሆቴል ገብተሽ ሙዚቃ አልሰማም አትይም። ትሰሚያለሽ። ግን የምትሰሚው ነገር በአንቺ ህይወት አቅም እንዳይኖረው ሊያደርግ የሚችለው ሌላ የምትሰሚው ነገር ሲኖርሽ ነው። ለምሳሌ አንድ ቆሻሻ ነገር ብርጭቆ ውስጥ ቢኖር እሱን ለማውጣት ንጹህ ነገር ብታስገቢ ይወጣል። ልክ እንደዛ ነው። ስለዚህ ተስፋ ያለው ማህበረሰብ ለእኔ የችግሩ ሳይሆን የመፍትሄ አካል መሆን የሚስማማው፣ እኔ ከማለት ይልቅ እኛ ማለት የሚቀናው ሰው ነው። በመጀመሪያ ማህበረሰቡን፣ ከዛ ቤተሰቡን፣ ከዛ ራሱን መጨረሻ ላይ ያስቀመጠ ሰው ተስፋ ያለው ሰው ነው። ለማህበረሰብ ተስፋ የሚያጋባ ሰው ነው ብዬ አስባለሁ። ፖለቲከኞች፣ ባለስልጣኖች፣ ከሁሉ በላይ ደግሞ የሃይማኖት መሪዎች ተስፋን ማሳየት ይችላሉ። በትክክል በእርግጠኝነት እንግዲህ ከዳር እስከ ዳር በእስልምና ብትሄጂ፣ በክርስትና ብትሄጂ ጋዜጠኞች መጽሐፉ ራሱ የተስፋ መጽሐፍ ነው አይደል? ከሞት በኋላ ህይወት አለ የሚል ተስፋ አይደል? ሞትን የሚያህል አደገኛን ነገር የተሻገረ ተስፋ አለን ነው። እንግዲህ ሁለቱም የእምነት አቅጣጫዎችን የምታያቸው እስልምናም ክርስትናም ብታዩ ከሞት በኋላ ህይወት አለ። እንዲህ ዝም ከማለት በኋላ ሞት አደገኛ ነው። ጸጥ ዝም ጭጭ ነው የሚያደርግሽ። ይሄንን አደገኛ የሆነ ጉዳይ ያለፈ ህይወት አለ ብሎ ነው የሚያምኑት። ስለዚህ ከሞት በኋላ ህይወት አለ ብሎ የሚል እምነት ወይም ሃይማኖት ወይም መምህር እንዴት ነው ከዚህ ጥቂት ችግር በኋላ፣ እንዴት ነው ከዚች ሁኔታዎች በኋላ bright ነገር አለ ብሎ የማያምነው? እኔ በደንብ አምናለሁ። እዚህ ላይ አንድ ነገር ላንሳልሽ። ከኡጋንዳ ወደ ኢትዮጵያ እየመጣን እያለ ከባለቤቴ ጋር ካፒቴኑ ኢትዮጵያ ኤርላይንስ ነው። በጣም በተረጋጋ መልኩ ያወራል። ክቡራንና ክቡራት መንገደኞች፣ እንኳን ስታር አላያንስ አባል በሆነው የኢትዮጵያ አየር መንገድ ለመብረር መጣችሁ ምናምን አለና እንግዲህ መንገዳችን ላይ ትንሽ የሆነ መንገጫገጭ ሊያጋጥማችሁ ይችላል። ከደመና የተነሳ ትንሽ turbulence አለ። ቀበቷችሁን አርጉ። ድምፁ እንዴት ደስ ይላል መሰለሽ መረጋጋቱ ምናምን አለ ማለት ነው። ወዲያው አይሮፕላኑ ወደ ላይ ወደ ታች ወደ ላይ ማለት ጀመረ። በ turbulence መናጥ ጀመረ በደመና። እንደዛ ተረጋግቶ የሚያወራ ሰውዬ ወየው አለቀልን እንግዲህ ጸልዩ ምናምን አላለም። አሁንም እዛ ውስጥ ሆኖ ቀበቷችሁን አድርጉ ምናምን የሚለው በጣም ተረጋግቶ ማለት ነው። ስለዚህ ካፒቴኑ የሚነግረኝ ድምፅ በእኔ የመኖርና የመቀጠሌን ወይም ያለመቀጠሌን ነገር ምን ያህል እንደሚወስነው አስቢ፣ አየር ላይ ሆነሽ። ስለዚህ ለእኔ ፖለቲከኛም የሃይማኖት መሪም ልክ እንደ ካፒቴን ነው። ለምሳሌ ሀገራችን ትንሽ መንገራገጭ አጋጥሟታል ነው እንጂ በየሚዲያው እየወጣው ወየው አለቀልን በቃ ከተመልን ምናምን የሚባል ነገር አይሰራም። ልክ እንደ ካፒቴኑ ነው። እናልፈዋለን። ቀበቷችሁን ጠበቅ አድርጉ፣ ከጎረቤታችሁ ጋር መያያዛችሁን ቀጥሉ፣ ጸልዩ፣ እንደዚህ አድርጉ፣ ይቺን መንገራገጭ እናልፋታለን የሚሉ ሰዎች ከበዙ ተስፋ ይጋባል ለማለት ነው። የነገዋን ኢትዮጵያ ሳስባት በጣም መገመት ያቅተኛል። ማለት የለመለመች የበለጸገች ብቻ አይደለም። በመሰረቱ ይኸውልሽ ዓለም ፈለገም አልፈለገም ወይ እንበለጽጋለን ወይ ደግሞ እንበለጽጋለን። ከመበልጸግ ውጭ አማራጭ የለንም። ይህንን 100% ነው የምነግርሽ። ምክንያቱም በጣም ብዙ young generation አለን። ሁሉም ነገር ደግሞ ወቅቱን ጠብቆ ሲመጣ ይሆናል። ይኸውልሽ ምጥ ህመሙ ለ3 ሰዓት ነው። ልደቱ ግን ለ30፣ ለ40፣ ለ50፣ ለ60 ዓመታት ነው። ሁልጊዜ በየዓመቱ happy birthday ነው። የ3 ሰዓቷን ምጥ ጠልጠሽ የ30ና የ40 ዓመቱን ልደት እምቢ አትይም። እንዴት ነው? ልክ እንደዛ ነው። አሁን ሀገሬን ማያት ምጥ ላይ ነው ያለችው። ያ ምጥ ደግሞ pain አለው፣ ህመም አለው። ምጥ ካለ ደግሞ መውለድ አለ። በእርግጠኝነት ይሄን ሁሌ ነው የምለው፣ ደጋግሜ ነው የምለው። ምጥ የሚመጣባት ሴት የጸነሰች ሴት ብቻ ነች እንጂ ማንም የዘነጠ ሴት ምጥ አይመጣበትም። ስለዚህ ይሄ ለሚበልጥ ነው። የሚበልጥ ሳቅ፣ የሚበልጥ ደስታ፣ የሚበልጥ ልምላሜ በሀገራችን አለ። ዛሬ በየአረብ ሀገሩ በባዶ እግራቸው የሚባረሩ፣ በየበረሃው በኮንቴነር የሚሞቱ፣ በየውቅያኖሱ በየባህሩ የሚያልቁ፣ ሆዳቸው ተከፍቶ ጨርቅ ተጠቅጥቆባቸው የሚላኩ ብዙ ወጣቶች ዛሬ አሉ። ነገ ግን ይሄ 100% ተቀይሮ ኢትዮጵያ የምስራቅ አፍሪካ እና የአፍሪካ ትልቅ ኩራት እንደነበረች ትላንትም ነገም ከነገ ወዲያም ይሄ ነገር ይቀጥላል የሚል ሙሉ እምነት አለኝ። አንደኛ በአምላኬ በጣም እታመናለሁ። ሁለተኛ በመሪዎቼ በጣም አምናለሁ። ሶስተኛ አሁን ባለው ወጣት በጣም አምናለሁ። ትንሽ ተረጋግቶ ማሰብ፣ ወደ ራስ መመልከት ብቻ ነው እንጂ ከኛ የሚጠበቀው ይሄ የምንበለጽግበት ጊዜ ነው። ልንገርሽ፣ የመሬት መንቀጥቀጥ ውሃን ወደ ነዳጅ የመቀየር አቅም አለው። አሁን ነዳጅ ብለን የምንጠቀማቸው ብዙ ነገሮች በ earthquake ምክንያት በከፍተኛ pressure ወደ oil ነት የተቀየሩ ናቸው። ስለዚህ አሁን ኢትዮጵያ ላይ የመጣው ይሄ ንቅናቄ መንቀጥቀጥ እርግጠኛ ነኝ እጃችን ላይ ዋጋ የላቸውም የተባሉ ነገሮችን ሁሉ ዋጋ እንዲያወጡ ያደርጋቸዋል። እስከዛው ድረስ እግዚአብሔር እኔንም አንቺንም ሀገራችንም በሰላም።